ቆይ መቼ ነው የመጣው?
ይቅርታ አደይ፣ አስደነገጥኩሽ አይደል?
አዎ፣ በሰላም ነው?
አይደለም አደይ።
ምን ነው ደህና አይደለ?
አዎ ደህና አይደለሁም።
ምን ነው ዴቭ?
ይኸውልሽ አደይ፣ ይህንን እኔ ልቋቋሙ አልችልም።
ምንድን ነው እሱ?
አደይ፣ እኔ ከዚህ በላይ አልችልም። በአፌ ምንም ብናገርም የልቤን ጩኸት ግን አለመስማት አልቻልኩም። አደይ በቃ እኔ ያለ አንቺ አልችልም።
ምንድን ነው የምትለው ዴቭ? አረ ፍቅር እንዳትሰማ።
የፈለገ ሰው ይስማ። አደይ በቃ እኔ አንቺን እወድሻለሁ።
ቆይ ፍቅርስ?
አደይ እኔ ስለ ፍቅር አልጠየቅኩሽም።
ዴቭ ፍቅር እኮ ትወዳለች።
አደይ እኔ ፍቅርን አልወዳትም። እኔ የምወደው አንቺን ብቻ ነው አደይ።
እባክህ ዴቭ እንደዚህ አታደርግ።
እዚህ ልክ እየወደድኩ አንተ እንዴት ሌላ ሰው ታፈቅራለህ? እኔ ለምፈቅር ምን ያንሰኛል?
ፍቅር አንድ ሰውን ላፍቅረው ብለሽ ልታፈቅረው አትችይም። እንደዛ ቢሆን አንቺም ከኔ ፍቅር ባልያዝሽ ነበር።
እኔ አንተን በማፍቀሬ በጣም ደስተኛ ነኝ።
በምንድን ነው ደስተኛ የሆንሽው? እኔና አንቺ አንድ ላይ ስለሆኑ ነው የሚያስደስትሽ? ፍቅር እስኪ በደንብ አስቢበት። እኔና አንቺ መሀል እኮ ምንም ደስተኛ የሚያደርግ ነገር የለም። ይኸውልሽ ፍቅር እንደዚህ አይደለም። እሺ
እሱን ማስተካከል የምትችለው አንተ ነህ። እኔ ለፍቅራችን የቻልኩትን ሁሉ እያደረግኩ ነው። አሁን ችግሩ ያለው አንተ ጋር ነው።
ቆይ እኔ ምን አጠፋው ደግሞ?
አደይን እንድትተዋት እፈልጋለሁ። በቃ ከኔ ጋር ብቻ እንድትሆን ነው የምፈልገው።
እኔ አብሬሽ ከሆንኩበት ሰዓት ጀምሮ ደስተኛ ስትሆኚ አይቼሽ አላውቅም። ይኸውልሽ ፍቅር፣ እኔ አብሬሽ በመሆኔ ምንም የምጠቀመው ነገር የለም። አንቺ ምንም የማትጠቀሚ ከሆነ እና ደግሞ ማትሻሻይ ከሆነ ምንም ዋጋ የለውም። እሺ
ዴቭ፣ ምን ያህል እንደተቀየርኩ አንተ እንዴት ይታያል? እኔ ነኝ የማውቀው ልቤ እንዴት እንደተረጋጋል።
ነገር ግን እኔ አብሬሽ ስለሆንኩ ምንም ባህሪሽ አልተቀየረም። ከንቱ ድካም። እሺ ጭራሽ ብሶብሽ ቁጭ ብሏል።
አሁን ደግሞ ምን አደረግኩ?
ቆይ መጀመሪያ ቀን ምን ብዬሽ ነበር ፍቅር? ከአደይም ሆነ ከሌላ ሰው ጋር ያለ ምክንያት እንዳትጣይ አላልኩሽ?
እና አሁን ከማን ጋር ስጣላ አየኸኝ?
እባክሽ ፍቅር ራስሽ ናት።
እኔ ምንም አላደረኩም። ምን ሳደርግ አየኸኝ?
አንቺ ልጅ መቼም ወጥ ማሞቅ ከብዶኝ ነው አትይማ።
አይ ያቺ ለምለም ያጨማለቀችውን ምግብ መብላት አልፈለግኩም።
ማ ለሊናት ምግብ የምታጨማልቀው? የአንቺንም እኮ ሽሮ በልተናል አትርሺ እንጂ። በይ አሁን ማትበይ ከሆነ ውጪ።
ፍቅር
ወይኔ ፍቅር፣
እዚህ ምን ትሰሪያለሽ?
አንተ ጋር ነው ዴቭ። ቤት ውስጥ እኮ ማንም ሰው የለም።
እና ይሁና።
ቤት ውስጥ ማንም ሰው የለም፣ ብቻችንን ነን። ስለዚህ ብቻችን ደግሞ ጊዜ እንድናሳልፍ እፈልጋለሁ።
ፍቅር አሁን ቀጥ ብለሽ ውጭልኝ። እሺ?
ለምን ዴቭ?
ውጭልኝ አልኩሽ። ስነ ስርዓት ይኑርሽ።
ይኸውልህ ከዚህ በኋላ እንደዚህ አይነት የጅል ሀሳብ
ግን አንድ ነገር እንድታውቅልኝ እፈልጋለሁ።
ምንድን ነው እሱ?
እወድሃለሁ። ይህን መቼም ቢሆን እንዳትረሳ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አዳይ ክፍል 74 ይዤላችሁ ቀርብ ያለውኝ አዳይን የኪንጎ ሁሉም ነገር ነግረዋለች። ከአሁን በኋላ ከኔ ጋር መራቅ አለብህ፣ ራስህን የምታጠፋ ከሆነ እኔ ጎድቼሃለሁ ማለት ነው። የኪንጎ ነገር በደንብ አስቢበት ይላታ። ዳይመንድ በየቀኑ ልጁን እያባሰበት ነው እየሄደው ያለው። እንድትጨነቅብኝም አልፈልግም። ማድረግ የምትፈልገው ነገር እንደዚያ ታድርግ። እኔ ራሴ ማጥፋት የፈለኩት ከህይወቷ ለመራቅ ስለፈለኩኝ ነው። ቆይ አንተ ህይወት ብታጠፋ እኔ እንዴት ደስተኛ ሆኜ መኖር ትችላለህ? በእኔ ጸጸት ነው እያልኩኝ እየዘላለም ጸጸት ልታስቀምጥብኝ ነው ትለዋለች። ራስ በማጥፋትና ራስን በመጎዳት ምንም ይመጣ ነገር የለም፣ ቁጭ ብለን መነጋገር ነው ይላሉ። እኔ ማስተካከል ነገር ካለ ላስተካክል ትለዋለች አዳይ። እኔ ከጎኔሽን ሆኜ አይንሽን ሳላይ መኖር አልችልም ይላል። እሺ እኔ ሳይሆን አንተ ነህ ማስተካከል ያለብህ። አዎ አዳይ ሳልሆን አልኖርም፣ መቆየት መቸል አልችልም የምትለው ነገር አስተካክል። ሁለታ ሁኔታ አድርጌ ነው የምቀበለው ይላል ኪንጎ። ያለ እሷ መኖር አልችልም፣ በሯ ስር ሂጄ መከተልም ደግሞ አልፈልግም። ቆይ ይሄ ሁሉ ለምንድን ነው ኪንጎ? የእውነታው ይሄ ነው ሊሊ። እኔ እሷ በጣም ነው ማፈቅራት፣ ከእሷን ተለይቼ መኖር አልችልም። በሯ ላይ ለመሄድም ራሱ ሰልችቶኛል። ቆይ ይሄ ሁሉ ለምንድን ነው? ስለማፈቅርሽ ነው አዳይ። በቃ አንቺ ልትረጂኝ ነው የምፈልገው ይላታል ኪንጎ ማለት ነው። ከዛ በኋላ እዚህ ጋር ደግሞ ዴቭን በጣም ተናዷል። ፍቅርም ደግሞ አጠገቡ ቁጭ ብላ ታየዋለች።
ዴቭ እባክህ እንደዚያ ትሆን፣ አዳይ የፈለገችበት መሄድ ትችላለህ። ኪንጎ ነው በጣም የምትወደው፣ አንተን አትወድህም ብላ ውሸት ታወራለች ማለት ነው። ፍቅርም ብድግ ብላ ተነስታ የዴቭ አጠገብ ቁጭ ትላለች። ሊዱ የት ሄደች? እዛ ኤላ ጋር ሊሆን ሌላ ምን መሄጃ አላት? ቆይ አንተ እንደዚህ ለምን ትሆናለህ? ዳይመንድና ኪንጎ የሚጫወትን ጨዋታ አየሽ? ምን ሆነህ ትኛለሽ? እነሱ ምን ያደርጉ? አደይ ፊት ባሰጣቸው ኖሮ እንደዚህ ሊሆናሉ? አደይ ኪንጎን አትፈልገውም። ዴቭ እንዳይመስለን ባትወደው ኖሮ እንደዛ ትዳን ቀጣት ይሄን ነበረ እንዴ? የውልሽ እሷ በፍጹም አታደርገውም አድርገዋለች ብላ ፍቅር ትዋሻለች። ለምንድን ነው እሷ የምታደርገው ነገር ሁሉ ማይታይ? አዳይ የተጫወተችንብ ነው። ኪንጎ ልቧ እስከሚጠፋ ድረስ ትወደዋለች ብላ ውሸት ታወራለች ማለት ነው። ከዛ አጠገብ ትመጣና ዴቭ ብላ በቃ አሁን እኮ ለምን ትተሃት ከኔ ጋር አትሆንም? ወዴት ነው የምወጣው? ስለ አደይም ስለ ማንም ሰው ማንሰማበት ቦታ አብረን እንጥፋ፣ ፈታ ብለን እንኑር ትለዋለች። አዳይ ሳትመለስ ወዴትም አልሄድም ይላል። ቆይ ለምንድን ነው ከኔ ጋር ሆነህ አሁንም አዳይ አዳይ የምትለው? ቆይ ነውስ የፍቅሯ እስከ ድረስ አልወጣልህም? አብሬሽ ለመሆን እኮ አዳይ እንደማፈቅራት በደንብ ታውቂያለሽ። ቆይ እኔስ አላሳዘንህም? ሌላ ሰው እንዴት ታፈቅራለህ? ትለዋለች። እንግዲህ ፍቅር አንድ ሰው ላፍቅር ብለሽ ልታፈቅሪው አትችይም። እንደዛ ቢሆንማ አንቺ ከኔ ፍቅር አይዝሽም ነበረ። እኔም አንተ በማፍቀሬ ደስተኛ ነኝ። በምንድን ነው ደስተኛ የሆንሽው? እኔና አንቺ አንድ ላይ ስለሆነ ነው የሚያስደስትሽ እንዴ? ይላታል ዴቭን። ፍቅር በደንብ አስቢ እስኪ። እኔና አንቺ መሀል እኮ ምንም ደስተኛ የሚያደርገን ነገር የለም። ይኸውልሽ ፍቅር እኮ እንደዛ አይደለም። እሱማ ማስተካከል የምትችለው አንተ ነህ። እኔና ፍቅር የቻልኩት ሁሉም ያደረኩኝ ነው። አሁን ችግሩ ያለው አንተ ጋር ነው። ቆይ እኔ ምን አጠፋው ደግሞ? አዳኝ ተዋትና ከኔ ጋር ሁን ትለዋለች። ፍቅር ማለት ነው። ከኔ ጋር ብቻ እንጂ ማንም ሰው ልታይ አልፈልግም ትለዋለች። እንግዲህ የውልሽ ፍቅር እኔ አብሬሽ በመሆኔ ምንም የምጠቀመው ነገር የለም። አንቺ ምንም አትጠቀሚ ከሆነ እና ማትሻሻይ ከሆነ ምንም ዋጋ የለውም ይላታል ዴቭ። ምን ያክል እንደተቀየር ታውቃለህ? እኔ ነኝ እንደማውቀው፣ አንተ እኮ አታውቅም። ነገር ግን አብሬሽ መሆን ምንም ባህሪሽ አልተቀየረም። ከንቱ ድካም ጭራሽ ብሶብሽ ቁጭ ብለሻል ይላታል ዴቭ የፍቅርን። አሁን ደግሞ ምን አደረኩኝ? በመጀመሪያ ቀን ምን ብዬሽ ነበረ ፍቅር? ከአዳይም ሆነ ከሌላ ሰው ያለ ምክንያት አትጣይም አላልኩሽም? እና አሁን ከማን ጋር ስጣላየሽኝ? እባክሽን ፍቅር ራስሽን አታታይ። አሁንም ቢሆን ምንም ለውጥ የለሽም። እኔ እኮ አዳይ እንዳትጎዳህ ብዬ ነው። አሁንም እንደ ድሮ ልትጫወትብህ አልፈልግም። ዴቭ ቆይ ለምን እንደው ማትነካው? ምንም ታደርጊያቸው ነገሮች ሁሉ በጣም እያስጠላኝ ነው። ቆይ አሁን እኔ ላይ ነው አደይ ላይ ነው መናደድ ያለብህ? እሷ እኮ ናት ጥላ ሄደች። አዳይ የትም አልሄደችም። ፍቅር አንተ የወረድክላት ያክል የአንተ ምንም ስሜት የላትም። የውልሽ ፍቅር አሁን የተናገርሽውን ነገሮቹ ለአንቺ ምንም አይደለም። እኔ ለአንቺ ምንም አይነት ስሜት የለኝም። አንቺም ልትሆኝን ያክል እኔ ልሆንልሽ አልችልም። በቃ አቆይመው። እነማ ማትሻሻይ ከሆነ ማትቀይሪ ከሆነ እኔ ካንቺ ጋር ምንም ማይቀይርሽ ከሆነ እኔ ለአንቺ መስዋዕትነት ማድረግ የለብኝም። ለአንተ አልታየህም እንጂ አንተ አብረኸኝ ከሆንክ በኋላ እኔ በጣም ደስተኛ ነኝ። በጣም ራስ ወዳድ ነሽ። ምኑ ላይ ነው ራስ ወዳድ ትለዋለች ፍቅር። ከዚህ በላይ ካወራን በጣም ሩቅ ቦታ እንሄዳለን። ስለዚህ ዝም በይ ይላትና ዴቭን ጥሏት ይወጣል። ከሳሎን ጥሏት ይወጣል። እሷን በጣም ተናዳለች። አረ ካልሰራሁልሽ እያለች አብዳለች ማለት ነው ፍቅር እንግዲህ የሁሉን ነገር የምታመጪው አንቺ አዳይ አንቺ ነሽ እያለ ቆይ ጠብቂኝ እያለቻትም እሷም እየዛተች ትገኛለች ማለት ነው። አዳይም ዴቭ ኪንጎ ለምለም ውጡ፣ ኪንጎ ብቻው ማውራት እፈልጋለሁ። አው እንደዚህ ይሻላል። ዳይመንድ እና እንውጣ፣ እሷ ብቻውን ታውራው። እሺ በደንብ አዋሪው እያሉ ለምለምና ዳይመንድ ይወጣሉ። አዳይና ኪንጎ ቁጭ ብሎ የውል ኪንጎ፣ እኔ ከልጅነቴ ጀምሮ የሚያስጨንቀኝ ነገር የሚጠልፈ የሚሞክር ሰው ታውቃለህ አይደል? አው ነግሮኛል። ነገር ግን እኔ ከነሱ እየተለየ ነው። ከልቤ ነው ማፈቅርሽ። ተው ኪንጎ፣ እንደዛ በደንብ ስመኝ እስኪ። አሁን ላይ የማግባትም ሆነ ለፍቅረኛም ለመያዝ ፍላጎት የለኝም። አንተም ቢሆን ከነሱ ጋር የምትሻል መንገድ የታይ በግድ እንጥልፎሽ ከነበሩ ሰዎቹ ጋር ታወዳድረኛለሽ። አንተና ዳይመንድ እዚህ ቤት አፈናችሁ ያሰቃያችሁ እነዛ ቀናቶቹን ረሳቸው ኪንጎ? እነዛ ቀናቶች መቼም አልረሳቸውም። የአንዳንዱ ህመሜን አስታውሳለሁ። አንተ ግን ንገር ኪንጎ፣ አንተና ዴቭ መቼም ቢሆን ልረሳችሁ አልችልም ትለዋለች። ለምን? መልሱን እየነገርኩ አትጠይቀኝ ኪንጎ። አንተም አንድ ሰሞን አንድ ቀን ልጠልፈኝ ሞክረህ ነበረ። አንድ ቀን እሺ ራስህ ላይ የሆነ ነገር ብታደርግ ጸጸቱን አልችለውም ነበረ ትለዋለች። አዳይ በጣም ይቅርታ፣ ሁለተኛ እሺ እንዳታደርግ፣ ሁለተኛ ካላደረክ እኔ ይቅርታ አደርግልሃለሁ። ለምለም እኔ እንሂድ ያለቻት እንግዲህ አዳይን ለምለም ይዛት ትሄዳለች ማለት ነው። ምንድነው ያወራችሁ ሲለው ጊዜ አልነግርህም እባክህ ተወኝ። ምን ብልሃት ነው?
ምንም እዚህ ስለነበረች በጣም ደስ ብሎኛል። ከዛ በኋላ አይ ኪንጎ ይለዋል ዳይመንድ። አሁን ምን ይሻላል? ከዛም በኋላ እሱንም እንግዲህ ምንም ሳይለው አብሮ ቁጭ ብለዋል። ሊዱ ወደ ለምለም ቤት ሄዳ የለምለም የተገዛላትን ቾኮሌት ሰርቃ እየበላች የላ ሲመጣባት ከጀርባዋን ያዟለች። ምን ያደረግሽ ነው? ምን አደረግኩኝ እኔ? እሱም አንቺ ልጠይቅሽ እንጂ ምን እየሰራሽ ነው? እኔ ምንም አላደረኩም ትለዋለች። ከዛም በኋላ አንቺ ልጅ መቼም ወጥ ማሞቅ ነው ወይስ ምን እየሰራሽ ነው ይላታል። እሷም እኔ ምንም እየሰራሁኝ አይደለም ትለዋለች። ማን አንቺ አቅም የሌላት ምግብ ነው የምታጨማልቂ ትላታለች። ከዛ አዳይ በጣም ተናዳ ነበረ። ለምን እሱም አስጨንቆኝ ነበር። አዳይ በጣም እድለኛ ነሽ፣ ብዙ አፍቃሪ አለሽ፣ ብዙ አፍቃሪ መች ቸገረኝ ብለሻል ሊሊ። የኪንጎም የዴቪም በጣም አስጨንቆኛል። ከዴቭና ከኪንጎ ማን ነው የምትወጂው ብላ ለምለም ስትጠይቃት ይሄ ሁሉ አፍቃሪ እያለሽ አንዱን መውደድ ግድ ነው። ልቤ ለዛ ነገር ዝግጁ አይደል፣ ዝግጁ ብሆንማ ማፍቀር ይከብደኛል ብለሻል። ልጆቹ እንደዚህ የሚሆኑ ግን አንቺ እንዴት አስቻለሽ? ፍቅር እንዴት ነው የማትቀበያቸው? ኬጎ በጣም ነው የሚወድሽ። ራሱ ለማጥፋት ሞክረዋል። እነሱም የሚወዱኝ ያክል ባይሆንም ትንሽ ፍላጎት ቢኖረኝ ከነሱ ጋር ቢሆን ደስ ይለኝ ነበረ። ግን እንደዛ አይሆንም። ለምንድን ነው የማይሆነው? የማይሆን ነገር ምንም ነገር የለም። ልብሽን የወደደሽውና የፈቀደውን ተቀበይ። እንደዛ ማድረግ አልችልም ልልዬ። እናቴን ከጎኗን አሳርፌ እህቷ ለቁም ነገር አብቅቼ ነው መኖር ነው ፍቅር መጀምሮ በጊዜ መሆን ማድረግ ያለብሽ ነገር አድርጊ። የኔ ጊዜ የቱ ጋር እንደሆነ አላወቁ። ልጅነቴ ምን ጊዜ እንዳለፈ አላቅም። ሊሊ ከሀገሬ መምጣት መፈለግ፣ ተስፋ መቁረጥ፣ ሁሉም ነገር ተደራርቦኝ ነው አማሮኛ። አንቺ አትጨነቂ፣ ሁሉም ነገር ያልፋል። የራሴ ችግር ብቻ ስንት ሳለ ያንቺን ሳልጠይቅ ትላታለች። አረ ችግር የለውም ይልቅ የኔስ ቀስ ብሎ ይደርሳል። አክስትሽ ምን ብላ ነው በሰው የምታስፈራልሽ? ክስ ለማነሳት ነው። አዳይ መቼም ይሄው ነገር አላደርገውም። እስከ መጨረሻም ጊዜ ተከራክሬ ንብረቴን አስመልሳለሁ። ግን መጠንቀቅ አለብሽ። ብቻሽን መንቀሳቀስ የለብሽም። ካልሆነ እዛ ስትሄጂ አብረን እንሄዳለን። አይ አዳይ ከዚህ በኋላ ከኤላ ጋር እሄዳለሁ። አንቺ አትጨነቂ። ሁኔታው አናዶኝ ነው እንጂ ያ ሁሉ ነገር አድርጋ ምንም እርፈት የሚባል ነገር የለባትም። የማገዝሽ ነገር ካለ ሁሉም ነገር አጠገብሽ ነኝ። ፈጣሪ አለ። ሁሉም ልብሽን ስለሚያውቅ ፈጣሪ ይጠብቅሻል። አመሰግናለሁ አዳይ። ከዴቭና ከባርኮት እንዴት ሆናችሁ ትላታለች። ዴቭ አሁንም ከፍቅር ጋር ነው? አዎ ሊሊዬ አንድ ላይ ናቸው። እስካሁን ዴቭ ምን እንዳሰበ ምንም አውቀው ነገር የለም። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም።